ወቅቱ ከግልና የመንግስት የትምህርት ተቋማት የሚመረቁ በርካታ ተማሪዎች በሀገር ግንባታ ሂደት የራሳቸውን ሚና ለማበርከት አርአያ የሚሹበት መሆኑን የውይይት መድረኩ ታሳቢ አድርጓል። በአዲስ ወግ የዛሬ ውይይት ተሞክሯቸውን ያጋሩ ስራ ፈጣሪ ወጣቶችም በአካባቢያቸው የሚያስተውሉት ችግር ወደ ስራ ዕድልነት መለወጥ የሚችል መሆኑን መገንዘባቸውን ገልጸዋል። ከቤተሰብ ቤት የአንድ ክፍል ጥረት ዛሬ 60 ሰዎችን ቀጥሮ እስከ ማሰራት የደረሰው የሚስጥር ፈርኒቸር ባለቤት ሚስጥር ጎሳዬ በኮሌጅ የሶስተኛ ዓመት ተማሪ እያለች የመጣ ሀሳብ ውጤት መሆኑን ተናግራለች።
እኔ በነበርኩበት ኮሌጅ በተማርኩበት ውስጥ ከኔ እድሜ ከፍ ያሉ ሴቶች ነበሩና በብዛት የተለያየ ማስጌጫ ለቤታቸው ፈርኒቸር በሚፈልጉበት ጊዜ ጥሩ አይነት ፈርኒቸር እና እነሱ ሊወዱት የሚችሉት ማስጌጫ እቃዎች ገበያው ላይ የለም። ስለዚህ ይሄንን አየሁኝ። ልክ የመጨረሻ አመት ሶስተኛ አመት ተማሪ ነበርኩኝ በዛን ሰዓት። በቃ እርግጠኛ ሆንኩኝ፣ ይሄንን እንደምሰራ እርግጠኛ ሆንኩኝ። ለምን passion ኔ ሆነ።
በደቡብ ክልል ሀዲያ ዞን በከፍተኛ መጠን የሚመረተውን ቲማቲም የድህረ ምርት ብክነት ችግርን የስራ ዕድል በማድረግ ብክነቱን አስቀርቶ ምርትን የማቀናበር ሀሳብን ወደ ተግባር የቀየረው ወጣት ጌታቸው ድንቅነህ ወጣቶች ግልጽ ሆኖ የተሰነደ የስራ እቅድ እንዲኖራቸው ይመክራል።
Tomato ን process ካደረግን በኋላ የ tomato skin ና spice ኡ ይተርፈናል። ቅድም ብያቸዋለሁ። Garlic ኡን እኛ መጀመሪያ ስንፈልግ የነበረው ለእንትን ነው፣ ለማቆያውን ለመስራት ነበር። ለካ process ካደረግን በኋላ ነጭ ሽንኩርት በራሱ process ተደርጎ ቆንጆ በሚያምር ፓኬጅ ተደርጎ ራሱ አንድ market ሆነ። ዝንጅብልም ራሱን ችሎ pack ተደርጎ sticker ተሰጥቶት አንድ market ሆነ። ከ tomato የቀረው skin ኡ ደግሞ ሌላ የኮስሞቲክስ ነገር የሚሰራ መሆኑ ታወቀ። እሱን ሁሉ በየ sample አስቀመጥን። ከዛ በኋላ job creation፣ ይሄ ነገር import ን ይተካል፣ የስራ እድልም ይፈጥራል። በምግብ ደግሞ እዛ አካባቢ ብዙ ይሄ post harvest loss የሚባለውን ነገር ያስቀራል ተብሎ ተሸለምን።
ልምዳቸውን ያጋሩት ወጣቶች ውስጥ ያለን የሀሳብ ጥንካሬ ተገንዝቦ ፈተናዎችን ለመጋፈጥ ዝግጁ መሆን ይገባል ይላሉ። ወጣት ስራ ፈጣሪዎቹ ብሌን የኔ ዓለምና አዲሱ ባዬ የማህበራዊ ትስስር አማራጮችን ለመልካም ዓላማ መገልገል፣ ሌሎችም ክህሎቶቻቸውን ተጠቅመው ስራ የመፍጠር ሚናቸውን እንዲያሳድጉ በማገዝ ያገኙትን ትሩፋት አጋርተዋል።
ኢትዮጵያ በዓለም ሁለተኛ ናት በ opal በሚባለው precious stone ማለት ነው። እሱን ገዛሁኝ። ከዛ በኋላ social media ለጥሩ ነገር ከተጠቀምንበት ብዙ አማራጮችና ብዙ እድሎችን ይሰጠናል። Website ኦችን check ማድረግ ጀመርኩኝ። ከዛ ወደ Europe ገበያ ይዤው ወጣሁኝ ማዕድናቶቹን ማለት ነው። ይሄን የ opal የሚባለውን እያልኩ እያልኩኝ ገበያ ማግኘት ጀመርኩኝ። ስለዚህ አሁን ብድግ ማለት ጀመርኩ። አቅም እየመጣ መጣ። ከዛን ወደ አሜሪካም እንደዚሁ መሞከር ጀመርኩኝ። ገበያውን እንደዚህ እያልኩኝ ማግኘት ጀመርኩኝ። ይሄን ሁሉ በዚህ process ሙሉ በጣም ብዙ challenge ኦች አሉ፣ በጣም ቀላል የማይባሉ፣ ደሞዝ መክፈል እስከ መክበድ፣ የቤት ኪራይ እስከ መክፈል፣ ለራስም እስከ መቸገር። ያ ነው entrepreneur ማለት።
ወጣቶችን ስራ የሚያገኙበት በጎ አድራጎት ድርጅት ነው። ያ ድርጅት የተለያዩ motivation speech ኦች እንዲያገኙ፣ ቪዲዮዎች እንዲያዩ፣ የተለያዩ ፈጠራዎች እንዲሞክሩ የሚያደርጉበት አንድ space እየተፈጠረ ነው ያለ ጎንደር ላይ ማለት እና ይሄን space በተለያዩ አካላቶች በተለያዩ ሀገሮች ተከፍቶ ይሄ space እንዲሰባሰቡ ስራ ፈጣሪዎች፣ ስራ መፍጠር፣ ስራ ጀማሪ የሚያበረታታ አካል እንዲኖር እኛ ራሳችን መልመድ አለብን። ለምሳሌ የተለያዩ ስራ ሲጀምር አንድ ሰው የሆነ ነገር ሂዶ መደገፍ ባህሎች እንዲኖሩ፣ እኔ አሁን ስራ ስጀምር አንድ ሰው የሆነ ነገር ያለውን እቃ ሊያመጣልኝ ይችላል፣ አንዱ ሌላ እቃ ሊያመጣ ይችላል። እዛ እንደዚህ አይነት ባህሎችን ማሳደግ።
ስራ ፈጣሪ ወጣቶቹ የትኛውን ችግር ነው የምፈታው የሚለውን ሀሳብ በተገቢው ተረድተው ወደ ስራ መግባታቸው የጅማሯቸውን ጤናማነት ያሳያል ያሉት የስራና ክህሎት ሚኒስትር ሙፈሪያት ካሚል ያለመታከት የመጣርን ውጤት ማሳየታቸውን ገልጸዋል።
በሀገር ውስጥ በአካባቢ ካሉ ምርቶችና ስራዎች የተጀመረ ነው። ማህበራዊ ሚዲያን አዎንታዊ በሆነ መንገድ መጠቀም ችለዋል። ዝንባሌያቸውን መለየት ችለዋል። ተከታታይ ሙከራዎችን አድርገዋል። ከአጭር እስከ መካከለኛ ጊዜ ቆይታ ያለው ጥረትና ስኬት ነው እየሰማ ነው።
ከአፍሪካ የአመራር ልዕቀት ማዕከል በመድረኩ የታደሙት ወይዘሮ ፍሬሕይወት አለማየሁ ዛሬ ውጤታማ የሆንኩበት የስራ ሀሳብ ለምንድን ነው ያመጣሁት የሚለውን ሁሌም ማብሰልሰልና ለተጠቃሚዎቻቸውም ማጋራት ተገቢ መሆኑን ጠቁመዋል።
አሁን የተነሳንበት፣ ትርፋማ የሆንበት፣ successful የሆንበት ስራ ለረጅም ርቀት ወይ ደግሞ በረጅም ጊዜ አትራፊ ሆኖ እንዲቀጥል ለምን የሚለውን የተነሳንበትን የመጀመሪያው ምክንያት ማስረጽ ስንችል፣ ወደ customer ኦቻችን መውሰድ ስንችል በጣም ብዙ ነገር ያደርጋል።
ስራ ፈጣሪ የሚጠቅም ውጤት የሚያመጣ መሆኑን በማመን የሚያበረታታ ባህል መፍጠር ሊታሰብበት እንደሚገባም በምክክሩ ተነስቷል። በዲጂታል ኢኮኖሚ ዘርፍ ላይ የተሰማራው አይስ አዲስ መስራች አቶ ማርቆስ ለማ የተቋማት ተቀራርቦ መስራት፣ የፖሊሲና መመሪያዎች፣ መሰረተ ልማቶች፣ የስራ አስቻይነት ላይ ተተኩሮ እንዲሰራ መክረዋል።
ከመሰረተ ልማት አንጻር ትላልቅ ስራዎች እየተሰሩ ያሉ አሉ አይደል? አሁን ቴሌኮሙኒኬሽን ላይ ያሉ ስራዎች አሉ። ከዛ ውጪ ከክፍያ ማፋጠን ጋር የተገናኙ ብዙ ስራዎችን መስራት ይጠበቅብናል። ስለዚህ አንድ ሰው በቀላሉ ገንዘብን ለመሸጥና ለመግዛት የሚያፋጥንበትን አይነት መሰረታዊ ነገር ማድረግ አለብን ማለት ነው። በዛ ዙሪያም ብዙ እየተሰሩ ያሉ ስራዎች አሉ። I think አንደኛው መሰረታዊ የሆነ ነገር ነው።
በሀገራዊ የምጣኔ ሀብት ሪፎርሙ የሚፈጠሩ ሀብቶች የግሉ ክፍለ ኢኮኖሚ በባለቤትነት የሚመራቸው እንዲሆኑ በቁርጠኝነት እየተሰራ መሆኑን የስራና ክህሎት ሚኒስትር ሙፈሪያት ካሚል ተናግረዋል። ስራው ለስራ ፈጠራ እድል ትልቅ ዋጋ እንዲሰጥ ለማድረግ በፋይናንስ ዘርፉ ዋነኛ ተበዳሪ የነበረውን መንግስት 40% ብቻ ድርሻ እንዲኖረው የተደረገበትን ሂደት አስረድተዋል።
Private sector ኡ 60% ገደማ በአማካይ እንደሆነ ማየት ይቻላል። እና ይሄ የሚነግረን የ private sector ኡን ለማጠናከር መንግስት ከመቼውም ጊዜ በላይ ቁርጠኛ የሆነበትና ወደ ተግባር የቀየረበት ሁኔታ ነው ያለው። ይሄ ዋናው ዓላማው የግል ሴክተሩ መስፋፋትና መጠናከር ለስራ እድል ፈጠራም ጭምር ትልቅ ትርጉም አለው። የምንገነባው ኢኮኖሚም ባለቤትነቱ የግል ሴክተሩ ዋነኛ ተዋናይ እንዲሆን ይፈለጋል።